ኢትዮጵያ ባለፉት ዓመታት በአማካይ 7.2% ሀገራዊ የኢኮኖሚ እድገት በማስመዝገብ ከምስራቅ አፍሪካ ትልቁን ምጣኔ ሀብት የገነባች ሀገር መሆኗን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። በተለይም በማክሮ ኢኮኖሚ ትግበራና በሀገር በቀል የኢኮኖሚ ማሻሻያ ዘርፈ ብዙ ስኬቶች መመዝገባቸውን አንስተዋል። ቤተል መኮንን ተጨማሪ አላት።
በሪፎርሙ በተከናወኑ ዘርፈ ብዙ የልማት ስራዎች ኢትዮጵያን በዓለም ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ተርታ ማሰለፍ መቻሉን የገለጹት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ከዚህ ቀደም የነበሩትን የማክሮ ኢኮኖሚ ችግሮች በዘላቂነት ለመፍታት ጥረት እየተደረገ እንደሆነ አንስተዋል። በዚህም በማክሮ ኢኮኖሚ ትግበራና በሀገር በቀል የኢኮኖሚ ማሻሻያ እንዲሁም በሌሎች የኢኮኖሚ አመላካች ዘርፎች አመርቂ ውጤቶች እየተመዘገቡ መሆኑን ጠቅሰዋል።
በግብርና፣ በማኒፋክቸሪንግ፣ በማዕድን በተለይ እርግማን ነው ከሚባልበት፣ ጭራሽ ትኩረት ከማይሰጥበት ትልቅ የፖሊሲ ለውጦችን አድርጎ ቱሪዝም የምናውቀው ነው። የዲጂታል ኢኮኖሚው ካልነበረበት አሁን ወዳለበት ደረጃ እንዲደርስ ይሄ ሪፎርም ትልቅ ስራ ሰርቷል ማለት ነው። በዚህ የተገኙ በርካታ ውጤቶች አሉ። ከኮቪድ ጀምሮ ዓለም አቀፍ የተለያዩ አቅርቦት ሰንሰለት መናጋቶች ነበሩ። በጣም በርካታ ተግዳሮት ባጋጠመበት ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል። ያ ብቻ አይደለም፣ በሌሎች የኢኮኖሚ አመላካቾችም የተሻለ አፈጻጸም በኤክስፖርትም ብንል ማስመዝገብ ችለናል። ከአፍሪካ ያለንን ደረጃ በጣም ማሻሻል ችለናል። በምስራቅ አፍሪካ ትልቁን ኢኮኖሚ ገንብተናል ማለት ነው።
የገቢ መጠንን በማሳደግ ረገድም ከፍተኛ እድገትና መሻሻል ማሳየት የተቻለበት አጋጣሚ መፈጠሩን የተናገሩት ሚኒስትሯ የመንግስት የልማት ድርጅቶች ትርፋማነትም እያደገ መምጣቱን አንስተዋል።
የመንግስት የልማት ድርጅቶች ራሳቸውን እንደ ባለበጀት መስሪያ ቤት ያዩ የነበሩ፣ ብድር ይሰጣቸዋል። ብድሩን እንደ በጀት እንጂ እንደ አንድ ንግድ ተቋም ከማያዩበት አሁን እንግዲህ ወደ 200 ቢሊዮን ብር የሚጠጋ ትርፍ የሚያተርፉ ሆነዋል ማለት ነው። ኢትዮ ቴሌኮም ብቻ አምና 27 ቢሊዮን ብር ለመንግስት ታክስ ከፍሏል። እንግዲህ imagine ትልቁ ታክስ ከፋይ ሆኗል ማለት ነው። እና መንግስት ወደ የመንግስት ልማት ድርጅቶችን በሙሉ privatize ማድረግ አለበት ከሚል ጉንጭ አልፋ ክርክር ወደ አይ መንግስት ውጤታማ የሆኑ strategic ኢንቨስትመንቶችን መምራት ይችላል ወደሚል እይታ የቀየሩ፣ እኛን የሚመስሉ፣ የእኛን ሀገር potential፣ የእኛን ሀገር ስጦታ መሰረት ያደረጉ ሪፎርሞች አድርገን በርካታ ውጤቶችን አምጥተናል።
በመስኖ ስራ በተለይም በበጋ መስኖ ልማትና በመሰረተ ልማት ግንባታ አመርቂ የሚባል ውጤት መገኘቱን ጠቁመው በቀጣይም ተጠናክሮ የሚቀጥል መሆኑን ገልጸዋል።
የመንገዶች አስተዳደር የምንለው ማለት ነው። ድሮ አውራ ጎዳና የሚባለው ከተመሰረተ ጀምሮ አሁን የሚያስተዳድረው መንገድ 30,000 ኪሎ ሜትር አስፋልት መንገድ ነው። ባለፉት 6 ዓመታት ብቻ 27,000 የሚሆኑ አዲስ አስፋልት መንገዶች ተጀምረዋል ማለት ነው። ይሄ ለበርካታ ዓመታት 80 ምናምን ዓመት የነበረውን እጥፍ ያደረገ የመሰረተ ልማት ስራ ነው የተሰራው ማለት ነው። 230 ሚሊዮን ኩንታል ስንዴ አምና እንድናመርት ያደረገው በመስኖ የተመረተ ስንዴ ነው እና የመስኖ መስፋፋት እንግዲህ የምናውቀው ነው። በተቀመጠው አቅጣጫ መሰረት የሄደ ነው። ከከተማ ልማት አኳያ አዲስ አበባን እንደ ስሟ አበባ እናደርጋለን የተባለው እንግዲህ የዓለም ትልልቅ ሚዲያዎች መነጋገሪያ እስክትሆን ድረስ አዲስ አበባን እንደ ስሟ ስሟን የሚመጥን ለማድረግ የተሰሩ ስራዎች የምናየውን ለውጥ ማየት ችለናል ማለት ነው። እንደዚሁ በርካታ ሌሎች የተቀመጡ አቅጣጫዎች ውጤት ማምጣታቸውን ማየት ችለናል።
በገንዘብ ፖሊሲም ከዚህ በፊት የነበረውን ጉድለት መሙላት ያስቻሉ የተለያዩ ተግባራት መከናወናቸውን ሚኒስትሯ ጠቅሰዋል።